ከአእምሮ በላይ የሆነ ቅዠት የሚመስለው Brain Bridge የተባለው ፕሮጀክት ተጀምሯል። ስለዚህ ጉዳይ የሰማሁትን ልንገራችሁ። ይህ አዲስ ቴክኖሎጂ አካላቸው በጸና የታመሙ ሰዎችን ጭንቅላት ወደ ጤናማ አካል ላይ መትከልን ያካትታል። ይህ ማለት ከሞቱ ሰዎች ሙሉ አካል ተወስዶ በሕይወት ያለ ሰው ጭንቅላት ይተከልለታል ማለት ነው። አስክሬኖቹ የሚገኙት ጤነኛ አካል ካላቸው ነገር ግን የሞተ አእምሮ ካላቸው ለጋሽ ሟች ግለሰቦች ይሆናል። በ neuroscience፣ በሰው ምህንድስና ወይም human engineering እና በ artificial intelligence መስክ ትልቅ ስኬትን የሚወክል በዓለም የመጀመሪያው የጭንቅላት ንቅለ ተከላ ስርዓት እየገነባን ነው ሲሉ የግኝቱ ባለቤቶች ተናግረዋል። በ Brain Bridge የጭንቅላትና የፊት ንቅለ ተከላ ሂደቶችን የሚያከናውኑ ሲሆን ሙሉ በሙሉ በ artificial intelligence የሚታገዝና ቴክኖሎጂው brain interface computer የተገጠመለት መሆኑ ተነግሯል። Transhumanism ስለሚባል ጉዳይ ሰምታችኋል? ይህ ማለት የሰውን ልጅ ቴክኖሎጂን በመጠቀም የሰውነት ተግባሮቹን ለማሻሻል ችሎታዎቹንና አቅሞቹን አሁን ካለበት የስነ ህይወት ገደቦች በላይ ሊጨምር ይገባል በማለት የያዙት አቋም ነው። ሰዎችን ልክ እንደ genetically modified organism ወይም GMO እና weather modification የሰውን ልጅ modify ለማድረግ ወይም ለማሻሻል ከያዙት ፕሮጀክት አንዱ Brain Bridge ነው። የሰውን ልጅ ጭንቅላት ንቅለ ተከላ እስከ ቅርብ ጊዜ ድረስ በጽንሰ ሐሳብ ደረጃ ብቻ የነበረ ቢሆንም አሁን ግን ሳይንቲስቶች በሙከራ ደረጃ እየሰሩበት ሲሆን ብዙዎች ግን በሚስጥር በስፋት እየተተገበረ ያለ ነገር እንደሆነ ያምናሉ። እናንተ ስለዚህ ጉዳይ ምን ታስባላችሁ? የተሰማችሁን comment መስጫ ላይ ንገሩኝ።